ዜጎች ያለ ስጋት የሚንቀሳቀሱበትና ለራሳቸውም ሆነ ለሀገራቸው እድገት ሊሰሩ የሚችሉት ሀገራቸው ሰላም ስትሆን ነው። ሰላም ዜጎችም ሆኑ ሀገር ለማምጣት የምታስበው እድገት እንዲሰምር አስተዋጽኦ ቀላል አይደለም። ግዙፍ ፕሮጀክቶች ተጠናቀው ለዜጎች አገልግሎት እንዲሰጡ በሚካሄደው እርቀት ውስጥም ጭምር ሰላም ያለው ድርሻ በቃላት የሚገለጽ አይደለም።
ሰላም ማለት የሁሉም መሰረት ነው። ሰላም ካለ ልጆች ይማራሉ፣ ሀብት ይፈራል፣ ገበሬው ያርሳል፣ ያጭዳል፣ አስተማሪው ያስተምራል፣ ወጣቱ ይማራል፣ ሀብት ይመጣል። ሰላም ለሁሉም ነገር ዋስትና ነው።
ሰላም ከሌለ ሴቶችና ህጻናት ይጎዳሉ። የአይምሮም እንደገና focus የሚደረገው ህጻናትና ሌላው ተንኳሹ ሳይገኝ ሲቀር ሴቶችና ህጻናቶች ነው የሚጎዱት። ሰላም ለህጻናት ለሴቶች ያስፈልጋል።
ለአንድ ሀገር መሰረት ነው ማለት ይቻላል። ምክንያቱም ሰላም ከሌለ ወጥቶ መግባት የለም። ሰላም ከሌለ አብሮ መኖር የለም። ሰላም ከሌለ ያለንን የሚገርም እሴት ማስቀጠል አንችልም። ስለዚህ ሰላም ሁሉ ነገራችን ነው ማለት እስትንፋስ ነው ማለት ነው ሰላም።
ሰላምን ማምጣት የሚቻለውና ችግሮች የሚፈቱት በውይይትና ምክክር መሆኑን ነው ነዋሪዎቹ የሚያነሱት። ለዚህም ማሳያ ያደረጉት መንግስት ታጥቀው በጫካ ለሚንቀሳቀሱ ኃይሎች ያቀረበውን የሰላም ጥሪ ተቀብለው የሰላሙን መንገድ የተከተሉ የኦሮሞ ነጻነት ሰራዊት አባላትን ነው። አሁንም ትጥቅ አንግበው ጫካ ያሉ አካላት ለሀገርና ለሕዝብ ሰላም ሲሉ ሰላማዊውን መንገድ መቀበል እንዳለባቸው ነው የከተማዋ ነዋሪዎች የተናገሩት።
የኦሮሞ ነጻነት ሰራዊት በዚህ አኳያ መምጣቱ ደስ ይላል። ሌሎችም በዚህ አመለካከት በዚህ አካሄድ ለመንግስት ያለውን ቁርጠኝነት እንደዚህ እየገለጸ እንደመጣ ሌሎችም በየክልሉ ካሉት ይሄን ሰላም ፈልገው ወደ መንግስት እንዲመጡ ነው የምፈልገው።
በአንድነት ቁጭ ብለን ተመካክረን ስለ ሰላም አንዱ አንዱን ሳይገፋ አንዱ አንዱን ሳይጠብቅ ሰላም የሁላችንም መሰረት ነው ብለን በሚል መርህ ቁጭ ብለን ተነጋግረን ሰላም ወደ ይችን ሀገር ወደ አንድ አቅጣጫ ወደ ልማት ወደፊት ማስቀደም እንጂ ነፍጥ አንግቦ በጫካ በመግባት ከድርድር ይልቅ ምንሽርን ይዞ በመንገብ አገር ሰላም አይመጣም። ሰላም የሚመጣው አሁን የጀመርነው የምክክር የድርድር ተግባር ማስቀጠል ነው። ሌሎቹም ይህን አይተው ገብተው የሚጠበቅም ከመንግስት ምን ይጠበቃል፣ ከኛ ምን ይጠበቃል የሚለውን የጋራ consensus ላይ ደርሰን ሀገራችንን የሰላም እሴት ማስቀጠል መቻል አለብን።
በጫካ ያሉ ኃይሎች ወደ ሰላም እንዲመጡ ሁሉም ርብርብ ማድረግ አለበት። ያው መንግስት በተቻለው መጠን ጥረት እያደረገ ነው የሰላሙን ነገር ለመቀጠል። በጫካ ያሉ ኃይሎችም ጦርነት ለማንም አይጠቅምም፣ ህዝብ እንዳይጎዳ፣ ሀገር እንዳትጎዳ ሁሉም ያለውን ውስጡ ሰላም፣ ምክንያቱም በድርድር መፍታት ይቻላል። በጦርነት መፍታት የሚቻል ነገር ምንም ነገር የለም። በሰላም ሁሉን ነገር መፍታት ይቻላል። ሀገር ሰላም እንድትሆን፣ ህዝብ ሰላም እንዲሆን ሰላሙን ፈልገው መምጣት አለባቸው ብዬ አስባለሁ።
በጦርነት ምንም ነገር የሚመጣ ነገር የለም። በንግግር ላይ የተመሰረተ ነው መሆን ያለበት እንጂ በንግግር መፍታት ሁሉም ነገር በንግግር መፍታት ይቻላል። በተረፈ በጦርነት በአፈሙዝ ይቻላል ብዬ አላስብም።
ዘላቂ ሰላምን ለማምጣት በሚደረገው ጉዞ ውስጥ የዜጎች ሚና ቀላል አይደለምና ለሰላም መረጋገጥ ከራሳቸው ጀምረው እየሰሩ መሆኑን ነው የአዲስ አበባ ከተማ ነዋሪዎች የገለጹት።
እኔ የምመራው ቤተሰብ፣ እኔ የማስተዳድረው ሰላም ስለ ቤተሰብ ስለ ሰላም መሰረታዊ እውቀት መሰረታዊ የኔነት ስሜት ሊኖረው ይገባል። ስለዚህ ሰላም የሚጀምረው ከራስ ነው ማለት ነው።
አንደኛ የሰላም አምባሳደር ያገኘሁትም ስለ ሰላም ስለሰራሁ ነው፣ ልማት ስለሰራሁኝ ነው። ስለዚህ እኔ በጣም ቁርጠኛ ነኝ። እንዲያውም ምን ብያቸዋለሁ መሰለሽ፣ 2 ኪሎ ሜትር አዲስ አበባ እኔ ብቻ የሚጠብቃት ቦታ ስጡኝ።
አካባቢያችን ላይ ሰላም ከሌለ ሀገራችን ላይ ሰላም ሊኖር ስለማይችል በአካባቢያችን ያለንን ሰላም የበለጠ አስጠብቀን ሀገራችን ወደፊት በሰላም ያላትን ጉዞ እንድትቀጥል እንዲሆንልን ያው እኛም ውስጣችንም ሰላም ይፈልጋል። ምክንያቱም በየአካባቢያችን የሰላም ሰራዊት አለ። አንዷ የሰላም ሰራዊት ነኝና እንደ ሰላም ሰራዊትነቴ ደግሞ አብረን ተቀናጅተን ከማህበረሰቡ ጋር እየሰራ እንገኛለን። ወደፊትም ደግሞ የበለጠ ከመንግስት ጋር ተቀናጅተን እንሰራለን ብዬ አስባለሁ።
ዘላቂ ሰላምን ለማስፈን ምን መደረግ አለበት የሚለው ላይ ለመወያየት በአዲስ አበባ ደረጃ ከወረዳ ጀምሮ እስከ ክፍለ ከተማ የዘለቀ ውይይት ሲደረግ ቆይቶ ዛሬ ከሁሉም ክፍለ ከተሞች የተውጣጡ 2500 የከተማዋ ነዋሪዎች በተገኙበት በከተማ ደረጃ የማጠናቀቂያ መርሃ ግብር ተካሂዷል።